የጋራ ጠላት የሆነውን ድህነት በጋራ በመዋጋት ፈንታ ወንድም በወንድሙ ላይ መጨካከል ለዘመኑ የማይመጥን ተግባር ነው ሲሉ የአማራና የትግራይ ምሁራን ተናግረዋል። ምሁራኑ አብሮነትና ለጋራ እሴቶቻችን ላይም ተናቦ በጋራ ሊሰሩ እንደሚገባም ተጠይቋል። በሰላም ሚኒስቴር አዘጋጅነት ሁለተኛ ዙር የአማራና የትግራይ ክልል ምሁራን የጋራ የምክክር መድረክን በአዲስ አበባ ከተማ ተካሂዷል። ተጨማሪ ዘገባውን ከበለጠ ታረቀ።
በኢፌዴሪ ሰላም ሚኒስቴር አዘጋጅነት ሁለተኛው ዙር የአማራና የትግራይ ክልል ምሁራን የጋራ የምክክር መድረክ በአዲስ አበባ እየተካሄደ ነው። መድረኩን የከፈቱት የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ አልማዝ መኮንን የጋራ ጠላታችን የሆነውን ድህነትን በጋራ በመዋጋት ፈንታ ወንድም በወንድሙ ላይ መጨካከን ለዘመኑ የማይመጥን ተግባር ነው፣ ምሁራን አብሮነትና የጋራ እሴቶቻችን ላይ ሊሰሩ ይገባል ሲሉ መልእክታቸውን አስተላልፈዋል።
በዘመናችን ሊታሰብና ሊሆን በማይገባ መልኩ በማህበረሰባችን ውስጥ ወንድም በወንድሙ ላይ እያደረገ ያለው አሳፋሪ ድርጊትና ተግባር ለምን በእኛ ዘመን ሆነ ብለን ቆም ብለን የምናስብበት ጊዜ ላይ ደርሰናል። በተለይም ከሚለያዩት አንድ ከሚያደርጉት የሚልቀው ዛሬ ያለንበት የምንወዳትን ሀገራችንና ሰርቶና ከብዙ ፈተናዎች ጠብቆ ያቆየልን የትግራይና የአማራ ሕዝብ መካከል እንደዚህ ያለ ቁርሾ ሲፈጠር የእኛ ሚና ምን ነበረ? ምን ማድረግ ሲገባን ምን ስላላደረግን ነው አሁን ያለንበት ደረጃ ላይ የደረስነው ብሎ ማየት ይገባል።
በምክክር መድረኩ የሁለቱን ክልል ህዝቦች የረጅም ጊዜ ማህበራዊ መስተጋብርና ታሪካዊ ትስስር የሚያሳዩ እንዲሁም አሁን ላይ የእነዚህን ህዝቦች አንድነት ለመናድ የሚፈታተኑ ተግዳሮቶችንና መፍትሄዎቻቸውን የሚያመላክቱ ጥናታዊ ጽሑፎች ቀርበዋል። ከአማራ ክልል ምሁራን ተሳታፊዎች መካከል የአማራ ዩኒቨርሲቲዎች ፎረም ሰብሳቢና የአማራና የትግራይ ምሁራን መድረክ አስተባባሪ ዶክተር አባተ ጌታሁን የአንድ እናት ልጆች መሆናችን ተገንዝበን ከመለያየት ይልቅ የነበረውን አብሮነት ማስቀጠል ይገባል ብለዋል።
እባካችሁ ተጣልተን ተጋለን ደም ፈሶ አንታረቅ። በዓለም ላይ ሩዋንዳን እንመለከት። በአጭር ጊዜ ውስጥ ወደ 1 ሚሊዮን የሚጠጋ ህዝብ ሞተ። ሁለት ብሔሮች ነበሩ፣ በሁቱና በሁቱ ጎሳ መካከል ነው። ተጣልተው አልቀሩም። ወደ 1 ሚሊዮን የሚጠጋ ህዝብ ግን ህይወቱን አጣ።
ከትግራይ ክልል ምሁራን መካከል ዶክተር ካሊሊ አድህና በበኩላቸው መማር ማለት ህዝብን መጥቀም፣ ችግሩን መፍታት እንጂ ህዝብን እርስ በርስ ማባላት ነውርና ወንጀልም ነው ሲሉ መልእክታቸውን አስተላልፈዋል።
እንግዲህ መማር ማለት መግባባትን ነው፣ ነገሮችን መቻልን ነው። እነዚህ ነገሮች መቻቻል ከሆነ የሚቻቻልበት መንገዶች ደግሞ ብዙ ናቸው። ከነዚህ መንገዶች ውስጥ አንዱ በሀሳብ መግባባትን ነው። ሀሳቦች የተግባባባቸው ሀሳቦች ደግሞ ወደ ተግባር መተርጎም ነው። የተተረጎመ ሀሳብ ደግሞ ህብረተሰብ መጥቀም መቻል አለበት እንጂ ዝም ብሎ መሬት ላይ መፍሰስ የለበትም።
የሀገሪቱን ወቅት የፖለቲካ ሁኔታ በሚመጥን መልኩ የአማራ ብሔራዊ ንቅናቄ አብን መዋቅራዊ አደረጃጀት ማድረጉን አስታወቀ። ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋርም ተያይዞ በቁጥጥር ስር ውለው የነበሩ የአብን አመራሮች መፈታታቸውንም ተከትሎ የጠራው ሰላማዊ ሰልፍ እንደሚያራዝም አብን በሰጠው ጋዜጣዊ መግለጫም ላይ አስታውቋል። በኢትዮጵያ በተቀነቀነው የተሳሳተ ትርክት ምክንያትም የአማራ ሕዝብ የሚደርስበትን በደል ለመቋቋም በማሰብ አብን ሰኔ 3 ቀን 2010 ዓ.ም መቋቋሙን ጠቅሶ አሁን ላይ የአማራን ሕዝብ ጥያቄ ለመመለስ የነበረውን መዋቅር ማስተካከል ያለበት መሆኑን በማየት የካቲት 14 እና 15 2012 በደብረ ብርሃን ከተማ ባካሄደው ጠቅላላ ጉባኤ ለወቅቱ በሚመጥን ሁኔታ አመራሮቹን በመምረጥ አደረጃጀቱን እንዳዋቀረም ገልጿል። አብን ምርጫ ቦርድ ያወጣውን አዳዲስ ሕጎችን መሰረት በማድረግም የነበረውን ፖሊሲ እንዳሻሻልም አስታውቋል። ድርጅቱ ባደረገው መዋቅራዊ ማሻሻያ የነበረውን 58 የብሔራዊ ምክር ቤት አባላትን 50 በማድረግ ስያሜውን የማዕከላዊ ኮሚቴ አባላት እንዳላቸው አስታውቆ የነበሩትን 13 ስራ አስፈጻሚ አባላትን ወደ 9 ዝቅ አድርጓል። በዓለም 34 ሀገራት አዳዲስ በኮሮና ቫይረስ የተያዙ ሰዎች መገኘታቸው ችግሩን አሳሳቢ እየሆነ መምጣቱን ሰፊ የቅድመ መከላከል ስራ በኢትዮጵያ እየተከናወነ መሆኑን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታወቀ። በቦሌ ዓለም አቀፍ አውሮፕላን ማረፊያ በሰባቱ መግቢያዎች በመንገደኞች ላይ የሙቀት ልየታውን ተጠናክሮ እየተሰራ መሆኑን ኢንስቲትዩቱ በሰጠው ጋዜጣዊ መግለጫም ላይ አስታውቋል። ጋዜጣዊ መግለጫውን በለጠ ታረቀኝ ተመልክቶታል። ጋሽ ፈንታውን እንደሚከተሉ ያቀርበዋል።
እንደ ዓለም የጤና ድርጅት ሪፖርት እስካሁን በኮሮና ቫይረስ የተያዙ ሰዎች ቁጥር 80,142 ሆኖ የተመዘገበ ሲሆን 2698 ሰዎች በቫይረሱ ምክንያት ሕይወታቸው ማለፉን ያሳያል። ሊባኖስ፣ ባህሬን፣ ኦማንና አፍጋኒስታንን ጨምሮ 34 ሀገራት ደግሞ አዲስ በቫይረስ የተያዙ ሰዎች የተገኙባቸው በሚል ሪፖርት መደረጉን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በሰጡት ጋዜጣዊ መግለጫ አስታውቀዋል።
በተለያዩ ሀገራት ላይ ያለው የበሽታ የመያዝም እንዲሁም ደግሞ የሞት ምጣኔውም ከጊዜ ወደ ጊዜ እየጨመረ እንደሆነ መረጃዎች ነው እንግዲህ የሚያሳዩት። በቅርቡ የተከሰተው ሁኔታ ለአብነት መጥቀስ እንችላለን። ለምሳሌ በደቡብ ኮሪያ ያለው ሁኔታ ከጊዜ ወደ ጊዜ እየጨመረ ነው ያለው። እንግዲህ ዛሬ ጠዋት ያሉ አሃዞች እንደሚያሳዩት 893 የሚሆኑ ግለሰቦች በዚህ በሽታ ደቡብ ኮሪያ ውስጥ ተጠቅተዋል። ከነዚህ ውስጥ ወደ 7 የሚሆኑ ህይወታቸውን አጥተዋል። በተመሳሳይም በጣሊያን ይህ በሽታ ከተከሰተ በኋላ የመተላለፊያ መንገዱም እንዲሁም ደግሞ በበሽታው የሚጠቁ ቁጥሮች የሰው ቁጥር በጣም እየጨመረ መሆኑ ነው እንግዲህ ሪፖርቶች የሚያሳዩት። በጃፓንም እንግዲህ ያለው የሰው የመያዝ ሁኔታ ከጊዜ ወደ ጊዜ እየጨመረ እንደሆነም ነው የሚያሳየው። ኢራንም አካባቢ ከጊዜ ወደ ጊዜ ቁጥሩ እየጨመረ ነው። በትላንትናው ዕለት ወደ 47 የነበረው አሁን ላይ ወደ 63 61 ገደማ ደርሷል። አድማሱን እንግዲህ እያሰፋ መሆኑን እንግዲህ አንድ ከምናያቸው ነገሮች መካከል ዛሬ ጠዋት ላይ እንግዲህ ወደ 3 የሚሆኑ ሀገራት ተጨምረዋል። አብዛኞቹ ሀገራት እንግዲህ Middle East ወይም ደግሞ መካከለኛው ምስራቅ የምንላቸው አካባቢ ያሉ ሀገራት ናቸው። ኦማን፣ ባህሬን፣ አፍጋኒስታን፣ ኢራቅ፣ ኢራን እዚህ ውስጥ ሊካተቱ ይችላሉ።
ከያዝነው ጥር ወር አጋማሽ ጀምሮ በቦሌ አውሮፕላን ማረፊያ በሰባቱም መግቢያ በሮች ከ191,707 በላይ የሚሆኑ መንገደኞች በሙቀት መታየው እንዲያልፉ የተደረገ ሲሆን ከእነዚህም ውስጥ 4821ዱ የቫይረሱን በሀገራቸው መታየት ሪፖርት ካደረጉ ሀገራት የመጡ መሆናቸውን ዶክተር ኤቫ አንስተዋል።
እንግዲህ እስካሁን በሽታው በተለይ ከተከስቶ እኛም ደግሞ የቅኝት ቁጥጥራችንን ከጀመርንበት ከጥር 15 ጀምሮ ወደ ሩብ ሚሊዮን የሚገመት መንገደኞች በየብስም በባቡርም በአየርም ወደ ኢትዮጵያ ገብተዋል። በእኛ የሙቀት ልየታ ውስጥም አልፈዋል። ከዛ ውስጥም ከ4800 በላይ ይሄ በሽታ ከተከሰተባቸው ሀገራት የመጡ መንገደኞች እንደሆኑ አሃዙ ያሳያል። ስለዚህ እንግዲህ አጠቃላይ የቅኝት ስራችን 24 ሰዓት የሚሰራ ሙሉ 24/7 መሰረት በማድረግ የሚሰራ የተለያዩ ባለሙያዎች የሚሳተፉበት በተለይ ደግሞ ልክ እንደ threat level ኡ ወይም እንደ ስጋት መጠኑ ባሉን የመግቢያ በሮች ላይ ቁጥጥር የምናደርግበትን ሁኔታ ከጊዜ ወደ ጊዜ እየጨመርን ያለ ነው።
ከባለፈው ሳምንት ጀምሮ ይህ መረጃ እስከተጠናከረበት ጊዜ ድረስ 12 አዳዲስ ጭምጭምታዎች ለኢንስቲትዩቱ የድንገተኛ የህብረተሰብ ጤና አደጋዎች ምላሽ ማስተባበሪያ ማዕከል የደረሱ ሲሆን በሁሉም ጥቆማዎች ላይ ማጣራት ተደርጎ የበሽታውን ምልክት ያላሳዩ መሆኑ ተረጋግጧል ያለው ኢንስቲትዩቱ በሁሉም ጥቆማዎች ላይ ጥብቅ ማጣራት ተደርጓል ብሏል።
ፈጣን ምላሽ የሚሰጥ ግብረ ኃይል አለን። ይሄ ጭምጭምታ እንደደረሰን በአጭር ጊዜ ውስጥ ቦታው ላይ ደርሰው ይሄ ጭምጭምታ ወይም ጥቆማ የዓለም ጤና ድርጅት ካስቀመጠው የ case definition የምንለው ወይም ደግሞ አተያይ አንጻር ተገቢ መሆኑን ከገመገመ በኋላ እንግዲህ ጥቆማ የደረሰን 18ቱም የላቦራቶሪ ምርመራ ተካሂዶ ሁሉም negative ስለሆኑ ከለይቶ ማቆያ ጣቢያችን ያወጣናቸው ናቸው።
በኢንስቲትዩቱ ዋና ዳይሬክተር የሚመራ የቴክኒክ ግብረ ኃይል ተቋቁሞ ሳምንታዊ መደበኛ ስብሰባ በማድረግ የተለያዩ አቅጣጫዎች መቀመጣቸው ታውቆ ኢንስቲትዩቱ ጥንቃቄ መደረግ አለባቸው ያላቸውንም ጉዳዮች ጠቁሟል።
ማንኛውም አይነት ምክር ችግር ሲገጥማቸው በነጻ የስልክ መስመር 8335 ተቋማችን ጋር በመደወል አስፈላጊውን ሆነ ምክርም ሆነ ሙያዊ ድጋፍ ያገኛሉ። የተለያዩ ሀገራት በዚህ ችግር ላይ እየተጠቁ እየመጡ መሆናቸው ከቁጥራቸው መብዛትም አንጻር የጊዜ ጉዳይ ካልሆነ በስተቀረ ምናልባት case ኦችን በአፍሪካ በተለያዩ ዓለም ሀገራት ላይ የምናይበት ሁኔታ ሩቅ ላይሆን ይችላል። ስለዚህ ትልቁ ማነው ወሳኝ የሚሆነው ምዕራፍ የቅድመ ዝግጁነት ስራችን ስለሆነ በተለይ በክልል ላይ ያለውን እንቅስቃሴ ከላይ በተቀመጠው አግባብ መሰረት የክልል ኃላፊዎች ይህን እንዲከታተሉ በተለይ ደግሞ ከኛ ጋር በመዋቅር የምንገናኝ አካላትም በተገቢው መንገድ ስራው እየሄደ እንደሆነ እያየን ነው።
The virus infects the lungs, causing the lungs to become inflamed.
ስለተከታተላችሁ እናመሰግናለን። ዜናዎቻችን በዚህ ፈጽመናል። በሰላም አምሹ።
እንኳን ወደ ውቧ ሕዝቦቿን በቅንነትና በብርታት መንፈስ በየዕለቱ ስኬታማ ውሎን ወደሚያሳልፉባት ቀደምት ምድር ኢትዮጵያ በሰላም መጡ። ወደ እያንዳንዱ የማልታ ጊነስ ጠርሙስ የሚገባው ተፈጥሯዊ ግብዓት ሁሉ በፍጹም ንጽህናና ጥራት የሚዘጋጅ ነው። ማልታ ጊነስ በአሁኑ ወቅት በመላው የኢትዮጵያ ክፍል ተደራሽ ለመሆን እንዲችል ላስተሻሸግ ቀላልና ምቹ የሆነ የፕላስቲክ ማሸጊያ ላይ እየሰራ ነው። አፍሪካ ውስጥ በጥበብ ተመርቶ አፍሪካውያንና መላ የዓለም ሕዝቦች ይደሰቱበታል።
አይ ጀግኒት፣ ጀግና እኮ ነሽ። የልጆችሽን ጤና ለመጠበቅ እረፍት የለሽም አይደል?
ምን ታረጊዋለሽ? ቤተሰቦችን የተመጣጠነ ምግብ ለመመገብ ስል ይኸውልሽ ክረምት ከበጋ ለፋልሻለሁ።
ማልማቱስ መልካም ነው። እጅና እግራችንን አስሮ የያዘን የውሃው ችግር ነው እንጂ። ለመሆኑ እኛ መንደር ውሃ ችግር ነው። ታዲያ እንዴት?